የህወሓት አሸባሪ ቡድን አስቀድሞም ሀገራዊ ዕቅድ የሌለውና በታሪክ አጋጣሚ ኢትዮጵያን ለመምራት የተቀመጠ በመሆኑ ሳያውቅም ይሁን እያወቀ በእቅድ በፖሊሲና በህግ ጭምር ሲሰራ የቆየው የጋራ እሴትን የሚያጠፋና ሁሉንም ተጠራጣሪ የሚያደርግ ስራ ነበር።
ሰዎች ሊገናኙባቸው የሚችሉባቸውን እሴቶች መፋቅ፣ ማጠልሸት፣ የጋራ ጀግኖችን ማጠልሸት፣ የጋራ የሆኑ ነገሮችን በማጥፋት ላይ የተሰማራ ቡድን ነው። ይህንን ደግሞ ሰው በመብት የመብት ጥያቄ እንዳያነሳ፣ የዲሞክራሲ ጥያቄ እንዳያነሳ፣ የፍትህ ጥያቄ እንዳያነሳ፣ የተጠያቂነት ጥያቄ እንዳያነሳ፣ የተደራሽነት ጥያቄ እንዳያነሳ ይህንን የጥፋትና የተንኮል ተልእኮውን በተለያየ መንገድ ቀርጾ ሲያራምድ ነበር።
ሰዎች ከቦታ ቦታ ተዘዋውሮ እንዳይሰሩ የዘረጋው የዚህ የፌዴራል ስርዓት የተባለው በጣም የታመመ፣ ብዙ ስህተት ያለበት፣ ብዙ ክፍተት ያለበት ፌዴራል ስርዓት ነው የዘረጋው። ፌዴራሊዝሙን ራሱ ብቻውን ወስደን ብንወያይ ብዙ ነገር ማንሳት እንችላለን። በራሱ የታመመ፣ ሀዲዱን የሳተ፣ by design ም by default በእቅድም ደግሞ hidden በሆነ ሁኔታ በአጠቃላይ የተዘረጋው ፌዴራል ስርዓቱ ራሱ ሰው እርስ በርስ ከመተማመን ይልቅ፣ አብሮነትና ወንድማማችነት ስሜት ከመሰማት ይልቅ እንዲጠራጠር፣ ሰው በብሔሩ፣ በጎሳው፣ በጎጡ እንዲያስብ ተደርጎ ነው የተሰራው። ይሄ ከድርጅቱ ባህሪ ነው የምነሳው ማለት ነው።
ይሁንና የኢትዮጵያዊነት እሳቤ አሸባሪው ቡድን እንደተረከው አይደለም። ሁሌም ቢሆን ኢትዮጵያዊ ለጋራ ጠላቱ በአንድነት መቆሙ ለማያውቀው ነው እንጂ ለሚያውቀውማ ሳይታለም የተፈታ ነው።
ኢትዮጵያ በሚባልበት ጊዜ ኢትዮጵያውያን የጋራ እሴት አላቸው፣ ያልጠፋ እርሾው አለ። ጥንት የነበረው ህዝቡ አገሩን በጋራ ነው የገነባው። ለአገሩ በጋራ ነው የሞተው። የውጭ ወራሪዎችን በጋራ ደሙን አፍሶ ሞቶ አጥንቱን ከስክሶ ነው አገሪቷን ያቆየው። ለአገሪቷ ግብር እየገበረ ነው መንግስት የገነባው። መሰረተ ልማቶችን በጋራ አዋጥቶ ላቡን አንጠፍጥፎ ደሙን አፍሶ የገነባው አገር ነው። አገሩ እንድትነካበት አይፈልግም። የጋራ ጠላቱን በመዋጋት የታወቀ ነው ኢትዮጵያዊ።
ለዛም ነው ዛሬ አሸባሪው ቡድን ሲለፋና ሲደክም ከቆየበት በተቃራኒው ሁሉም ኢትዮጵያዊ በአንድነት በመቆም የጋራ ጠላቱን ለማሸነፍ በየግንባሩ የተሰለፈው።
ሞክረውታል፣ ግን ተቃራኒ ነው እየሆነ ያለው። እውነት ነው፣ ጉዳት አድርሷል። ጦርነት ጦርነት ነው፣ ማንም አይፈልገውም። ግን ግብረ መልሱን ስታየው፣ አሁን ያለው mobilization ስታየው፣ አሁን ያለውን ኢትዮጵያዊነት፣ አሁን ያለውን አንድነት፣ አሁን ያለውን ወዳጅ እንትን ስታየው ዝም ብሎ ጦርነቱ የፈጠረው ነገር አይደለም። ይሄ ኢትዮጵያውያን ከአድዋ ጦርነት ነጻነት ጊዜ ጀምሮ ለዘመናት የገነቡት የኢትዮጵያዊነት ስነ ልቦና ነው። ይሄ ስነ ልቦና ዝም ብሎ የሚነቀል አይደለም፣ ሳይኮሎጂ ነው። ሳናውቀው ደማችን ውስጥ ነው ያለው ማለት ነው።
ያንን ሁላ ተንኮል፣ ያንን ሁሉ ሴራ፣ በስንት መንገድ የተሰራውን ሴራ ተሻግሮ እንደገና ህዝቡ አንድ ሆኖ የበለጠ እነሱን ሊያለያዩትና ሊያጠፋፉት ሊያገዳድሉት ሞክሮ ነበር። ብዙ ነገር ቀርጸው ነበር። ፕሮግራም አውጥቶ ነበር። በሚዲያ ሰርተው ነበር። ያንን ሁሉ ተሻግሮ ዛሬ የጋራ ጠላቱን ለመውጋት አንድ ላይ ህዝቡ መጥቶ አገሩን የማዳን ስራ ላይ ሲረባረብ እናያለን። እነሱ የሰሩት ሴራ በተለየ መንገድ ለኢትዮጵያ ፍሬያማ ሆኖ የኢትዮጵያ ትንሣኤ ሆኖ መጣ።
ከአሸባሪው ቡድን ጋር እየተደረገ ያለው የህግ ማስከበር ዘመቻ ለኢትዮጵያ ትንሹ ነው የሚሉት ምሁራኖቹ አሁን የተፈጠረውን አንድነትና መተማመን በማስቀጠል ለሀገር ግንባታ መጠቀም እንደሚገባም ያሳስባሉ።
ሀገር ለመገንባት፣ መልሶ ለማቋቋም ሀብት ያስፈልጋል፣ resource ያስፈልጋል፣ commitment ያስፈልጋል። መንግስትና ህዝብ መተማመን ይፈልጋል። ህዝብ መንግስት ማመን አለበት፣ መንግስት ህዝብ ማመን አለበት። ህዝብና መንግስት ከተማመነ ነው ትልቅ ስራ ተአምር መስራት የሚቻለው እና አሁን ይሄ ነገር መጣ።
የአሸባሪውን ቡድን ማምከን ትንሹ ነው የሚጠበቅብን፣ ግን ትልቅ የለውጥ እርምጃ ይጠበቅብናል። አገሪቷን ማሳደግ፣ አገሪቷን ዘመን የሚመጥን እድገት ላይ ማድረስ፣ የህዝቡን ኑሮ መቀየር፣ ከድህነት ማውጣት፣ ለወጣቶቻችን የስራ እድል መፍጠር፣ ኢንቨስትመንት ማምጣት፣ አገሪቷን በ export በ import ማሳደግ ብዙ እርምጃዎች ይጠበቃል። አንድ ሁለት ብለን በደረጃ የምናየው።